ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ሰላም፣ እንዴት ናችሁ? የሀሙዲን ቲዩብ ቤተሰቦች፣ ዛሬ የምንገኘው በፕራይቬት ሴንተር ሪል ስቴት ነው። መጪውን በዓል ምክንያት በማድረግ ቅናሽ ማውጣታቸውን ሰምተናል። እስከ መጨረሻው አብራችሁን ቆዩ።
ሰላም።
ሰላም።
አለ፣ እንኳን ደህና መጣሽ። አለ፣ አረፍ በይ።
እሺ፣ አመሰግናለሁ። ቢሮአችሁ በጣም ነው የሚያምረው።
ኦ፣ ወደድሽ?
በጣም ቆንጆ ነው።
አሪፍ። ያው ለ client ኦቻችን ግዴታ ነው። በደንብ አስተካክለን እየጠበቅናቸው ነው። እንግዲህ በጣም ጥሩ ጥሩ ፕሮጀክቶችን ይዘን
እየሰማነው ነገር ነበረ። ሁለት site ኦቻችሁ ላይ በዓሉን አስመልክቶ ቅናሽ ማድረጋችሁን ሰምተን ነበረ። ወደዚህ የመጣ ነው። እስቲ ስለ እሱ አንዳንድ ነገር በለን፣ ስለ company ው።
So ድርጅቱ ፕራይቬት ሴንተር ሪል ስቴት ይባላል። በሪል ስቴት ዘርፍ ላይ እንግዲህ በጣም ለረጅም ጊዜ ቆይተናል። ብዙ የተረከቡ አፓርትመንቶችም አሉ። አሁን ላይ ደግሞ በ construction ላይ ያሉ፣ ስራቸውም እየተገባደደ ያለ የተወሰኑ ፕሮጀክቶች አሉ። የተወሰኑ discount ያወጣንባቸው ፕሮጀክቶች ይኖሩናል። አሁን ላይ በማስረከብ ደረጃ አሁን ያለንበት ቢሮአችንም ያለበት ቦሌ 24 ታቲ ሪል ስቴት የሚባለው አንደኛ ያስረከብነው ፕሮጀክት ነው በ luxury standard። እሱንም maybe የተወሰነ ጊዜ ስላለኝ አሁን ላይ ወጥተን እናየዋለን። ሌላ ወደ ቦሌ ራማዳ ሆቴል አካባቢ ደግሞ ሌላ የጀመርነው ፕሮጀክት አለ። እሱ ላይም አንድ discount የወጣበት ፕሮጀክት ነው። በዋናነት ስራችን የሚሆነው ምንድን ነው? የ branding ስራ፣ የሽያጩንና ከ customer ጋር ተያይዞ ያለበትን ዋነኛ ስራ የሪል ስቴቱ ላይ እሱን handle የምናደርግላቸው እኛ ነን። ለሪል ስቴት developer ኦችም client ኦችም በዚህ process ውስጥ ሪል ስቴት በመግዛት ሪል ስቴት ላይ invest ለማድረግ ብዙ እንዳይቸገሩ አብዛኛውን ነገር እኛ handle እናደርግላቸዋለን። ታማኝነት፣ የ construction ፍጥነት፣ በተጨማሪም ደግሞ quality ውንም እሱንም በደንብ control እናደርጋለን። ቅድሚያም ማንኛውንም አይነት ፕሮጀክት ከመቀበላችን በፊት እሱን check እናደርጋለን በራሳችን team። በዛ መሰረት ፕሮጀክቶችን ተረክበን ለ customer እስካሁን ጥሩ ጥሩ ፕሮጀክቶችን deliver አድርገናል። አሁን ላይም እየተሰሩ ያሉ ፕሮጀክቶች አሉ፣ በጥቂት ጊዜ ውስጥ ተጠናቀው የሚረከቡ ማለት ነው።
ባለቤቱ ማን ነው? ምን ሪል ስቴት ነው የሚባለው? እንደነገርከኝ ከሆነ branding ኡን እና promotion ኡን ነው የምትሰሩት እናንተ። ሪል ስቴቱ ምንድን ነው? ምን ምን ስራዎችን ሲሰራ ነበር ከዚህ በፊት፣ ምን ላይ ነበር የሚለውን እስቲ።
Okay, so ከራማዳ ሆቴል ልጀምርልሽ። ቦሌ ራማዳ ሆቴል ከአንድ 300 ሜትር ከፍ እንዳልሽ ነው የሚገኘው። ጥሩ location ነው። ለመኖር በተለይ በጣም አመቺ የሆነ ነው። እንደ ኢንቨስትመንትም ካሰቡት customer ኦቻችን recommend የምናደርገው ፕሮጀክት ነው። በባለ ሁለት እና በባለ ሶስት መኝታ የቀረቡ አፓርትመንቶች ናቸው። G+21 ነው የሚሆነው ሙሉ ህንፃው። ተጨማሪ እንደ amenity ደግሞ gym፣ steam፣ sauna፣ swimming pool ሁሉንም ነገሮች ያሟላ ፕሮጀክት ነው። በተጨማሪ ወደ አምስት floor አካባቢ ለ parking ተጠቅመናል። ይህ ማለት ሶስት basement ይኖራቸዋል ለ parking። አንደኛና ሁለተኛ floor ደግሞ still parking እናደርገዋለን ከኤሌክትሪክ መኪና ቻርጅ ማድረጊያ ጋር አንድ ላይ የተካተተ ይሆናል። በሚረከቡበትም ጊዜ አንዳንድ parking secure ይደረግላቸዋል። ተጨማሪ ወደ 30 አካባቢ ቦታ አለን ለ parking። እንግዳ ሲመጣ ወይም ደንበኞቻችን ሁለተኛ መኪና ማቆም ከፈለጉ በሱ መሰረት ይጠቀማሉ ማለት ነው። ሌላው ከሶስተኛ floor ጀምሮ ግን typical አፓርትመንቶች ናቸው። ምንም አይነት የንግድ ሱቅ፣ ቢሮ የሚባል ነገር የላቸውም። በአብዛኛው ያሰብነው ይሄኛውን ፕሮጀክት ለመኖሪያ ብቻ ነው። የራሳቸው reception ይኖራል፣ intercom አላቸው፣ card access ናቸው ሊፍቶቻችንን።
So እነሱ ከሚኖሩበት floor ውጪ ማንም access አያደርገውም። More privacy የተጠበቀ ፕሮጀክት ነው። በተጨማሪ terrace ኡ ላይ የ family ፕሮግራም ሲኖር ወይም ድግስ ሲኖርባቸው እሱ ላይ እንዲያሳልፉ እናደርጋለን። አሁን ላይ እሱን ፕሮጀክት እየሸጥን ያለ ነው በካሬ 95 ሺህ ብር ነው። 15% ነው ቅድመ ክፍያችንም፣ ቀሪውን በ construction progress customer ኦቻችን እንዲከፍሉ እድሉን አመቻችተናል። አሁን ላይ ከ50% ጀምሮ ቅድሚያ ለሚከፍሉ ደንበኞቻችን discount ኡን አዘጋጅተንላቸዋል። 50% ለሚከፍል customer እስከ 10% discount ይኖረዋል። ከ95 ሺህ ብር ላይ still ቅናሽ አድርገን እንሸጥላቸዋለን። እስከ 100% ባለው range ለሚከፍሉ እኛ ደግሞ እስከ 20% discount አዘጋጅተን እንጠብቃቸዋለን። በዛ ጊዜ በዛ መሀል መክፈል ለሚፈልግ client ደግሞ እንደ አከፋፈሉ አይተን discount ኡን የምንሰጥ ይሆናል።
Down payment 15% ይከፈላል ተብሏል እና ቀሪው ክፍያ ላይ ምንም አይነት ወለድ አይኖረውም?
በወለድ የምንሰራው ምንም አይነት አሰራር የለም። ሙሉ ግብይቱ የሚሆነው በኢትዮጵያ ብር ነው፣ በኢትዮጵያ ገንዘብ ነው። አንድ client አንድ አፓርትመንት እንገዛለሁ ብሎ መጀመሪያ በተስማማነው ዋጋ መሰረት እሱ amount ነው 15% እያደረገ ወይም 50% ለሚከፍል እየተከፋፈለ እስከ መጨረሻው ራሱን amount የሚከፍለው እንጂ ምንም አይነት ወለድ እቃ ቢጨምር እነሱ ላይ ምንም አይነት burden የለውም። ራሱን amount ብቻ ከፍለው ቤታቸውን ይረከባሉ።
Okay፣ እሺ፣ በጣም ደስ ይላል። ባለ ስንት መኝታ ቤቶች ናቸው እዛ ላይ ያሉት?
መኝታ ቤት ደረጃ ደግሞ በባለ ሁለት እና በባለ ሶስት መኝታ ነው ያሉን። አሁን ላይ 135 ካሬ ሜትር አለን ባለ ሶስት መኝታ። ባለ አንድ እና ባለ ሁለት መኝታ ደግሞ በ105 እና በ110 ካሬ እሱን አዘጋጅተንላቸዋል።
Okay፣ በጣም ጥሩ። አሁን ላይ ግንባታው ምን ምን ደረጃ ላይ ደርሷል? እንዲሁም ደግሞ በምን ያህል ጊዜ ነው የሚረከቡት ቤቱ?
አሁን ላይ የሁለተኛውን basement slab እየሞላን ነው። በ2 ዓመት ከ6 ወር ሙሉ ፕሮጀክቱ ተጠናቆ ይረከባሉ። በተጨማሪ ሶስት basement ወርደናል። በዚህ ጊዜ ውስጥ excavation ጨርሰናል። የ shoring ስራዎች አልቀዋል። Demolish አድርገናል። የ mat foundation ነው የምንጠቀመው። G+21 ነው ህንጻችን። ለዛ እሱም በደንብ sound የሆነ foundation ያስፈልገዋል። ስለዛ mat foundation ተጠቅመናል እሱ ላይ። ከዛ በኋላ የሶስተኛውን basement ለ parking እስከ አንደኛ ድረስ ለ parking እንጠቀምና ምናልባት በአንድ ወር ከ15 ቀን ጊዜ ውስጥ ground floor ላይ እንደርሳለን። ከዛ በኋላ አብዛኛው ስራ ቀላል ስለሚሆን በዛ ጊዜ ውስጥ እናጠናቅቃለን።
Okay፣ እሺ፣ በጣም ጥሩ። እና የፒያሳውንም site እስቲ አንዳንድ ነገር በለን።
Okay፣ እዚህ ላይ maybe ተጨማሪ ጥያቄ ከሌለሽ የፒያሳው ፕሮጀክታችን location wise ከፍሬንድሺፕ እና ከቤተ መንግስት እይታ በደንብ ያለው ነው። በተለይ ከፍ ያለ floor መውሰድ የሚፈልጉ ደንበኞቻችን የእሱን እይታ በደንብ የሚያገኙበት ፕሮጀክት ነው። እሱ ላይ more of እንደውም ንግድ ላይ ያሉ ሰዎች፣ እንደ ኢንቨስትመንት የሚያስቡ ሰዎች በደንብ ይጠቀሙበታል። አንደኛ እስከ አራተኛ floor ድረስ የ commercial ቦታዎች የሚሆኑ አሉ። ሰፋፊ የሆኑ ቢሮዎችን፣ ሰፋፊ የሆኑ ሱቆችን አዘጋጅተን እንጠብቃቸዋለን። አምስተኛ እና ስድስተኛ floor ደግሞ ለ parking እንጠቀማለን። አንደኛ ቶሎ ሰርተን ለማስረከብ ብዙ ወደ basement መውረዱን አልፈለግነውም። ከ commercial ኡ ጋርም ብዙ እንዳይቀላቀል አፓርትመንቱ ለብቻው የ parking ቦታ አዘጋጅተንላቸዋል። አፓርትመንት ለሚፈልጉ ነዋሪዎቻችን። Basement ላይ ደግሞ ለንግድ ሱቆች ለሚገዙ ደንበኞቻችን ለብቻው ቦታ አዘጋጅተንላቸዋል። ቅድም የጠቀስኩልሽ amenity ዎች እዚህ ላይ ሙሉ ለሙሉ ይካተታሉ። Gym፣ steam sauna ያልኩሽ፣ swimming pool ኡን ጨምሮ ሁሉም ይኖራሉ። ከሰባተኛ ጀምሮ ደግሞ አፓርትመንቶቻችን ይገኛሉ ማለት ነው እስከ 17ኛ floor ድረስ። በተጨማሪ እሱ ላይም በተመሳሳይ 15% ነው ቅድሚያ ክፍያችን፣ 90 ሺህ ብር ነው በካሬ ዋጋ የሚሆነው ለአፓርትመንቶቹ ማለት ነው። ቅድም ያልኳቸውም discount ለፒያሳው ፕሮጀክታችንም apply ያደርጋል። 50% ጀምሮ ለሚከፍል ደንበኛችን ከ10 እስከ 20% discount እሱን አዘጋጅተን እንጠብቃቸዋለን።
Okay፣ በጣም ጥሩ።
ያው በተመሳሳይ መልኩ ይሄኛውም ምንም አይነት ወለድ አይኖረውም።
አይኖረውም፣ ወለድ የለም።
Okay፣ ቅድመ ክፍያ እዚህ ላይም 15% ነው። በምን ያህል ጊዜ ነው ይሄስ የሚረከበው? Progress ኡ ምን ላይ ነው?
So አሁን እሱን የ excavation ስራ አጠናቀናል። አሁን ላይ በ3 አመት ውስጥ ሙሉ ለሙሉ ተጠናቆ ደንበኞቻችንን እናስረክባለን። በዛ schedule መሰረት ነው እየተንቀሳቀስን ያለ ነው። Location wise maybe አብረን መሄድ ካለብን እሱንም እናየዋለን። በጣም ጥሩ ቦታ ላይ ነው ያለው። ብዙ አገልግሎት አካባቢው ላይ የምታገኙበት ነው። የወንዝ ዳር ልማት ፕሮጀክት አለ አጠገቡ። በተጨማሪ የፍሬንድሺፕ ፓርክ ጀርባችን ላይ ነው የሚገኘው። አንድነት ፓርክ፣ እነዚህን አገልግሎቶች በቅርብ የሚያገኙበት ፕሮጀክት ነው የሚሆነው።
Okay፣ እዚህ ላይ ከባለ ስንት መኝታ ጀምሮ ነው ያለው?
So ከባለ አንድ መኝታ ጀምሮ አለ እዚህ ላይ ከ49 ካሬ ሜትር ጀምሮ፣ በባለ ሁለት መኝታ ከ75 ካሬ ጀምሮ አለን። በባለ ሶስት መኝታ ደግሞ 109 ካሬ ሜትር ይኖረናል። እሱ ላይ stock ም በብዛት አለን። እሱ ላይ ቅድሚያ ለሚመጡ ደንበኞቻችን ነው ይሄኛውን ቅናሽ አዘጋጅተን የምንጠብቅ።
Okay፣ በካሬ 90 ሺህ ማለት ነው።
በካሬ 90 ሺህ ብር።
እሺ፣ maybe site ኦቹን ሄደን ብናያቸው የተሻለ ይመስለኛል። እዛ ላይ የምታብራራልኝ ነገር ይኖራል።
ይኖራል። እንዴት አየሽ?
በጣም ቆንጆ ነው፣ ያምራል።
So ይሄንን እንግዲህ በ2 አመት ከ4 ወር አካባቢ አጠናቀን ያስረከብነው ፕሮጀክት ነው። እንደ ማሳያም ይሆነናል ይሄኛው መስራት መቻላችንን፣ በ quality ደረጃ በደንብ deliver ማድረጋችንን ያሳያል። እንደምታየው በደንብ ቤቱ ብርሃን አለው። ስለዚህ እዚህ ያለው site ኣችን ይህን ይመስላል። ራማዳ ሆቴል ጀርባ ስላለው ፕሮጀክታችን ቅድም የተወሰነ information ስለሰጠሁሽ እሱን ደግሞ አሁን site ኡን ሄደን እንቅስቃሴው ምን እንደሚመስል የተወሰኑ ተጨማሪ መረጃዎችንም እዛ ነኝ። So site ኣችን ይሄን ይመስላል። ራማዳ ሆቴል ያልኩሽ ቢሮ ሆነን ስናወራ የነበረው progress ኣችን እዚህ ላይ ደርሰናል። ሁለተኛ basement አሁን ልንሞላ ነው next week አካባቢ። So አካባቢው ላይም ስንመጣ አይተሸዋል።
እያየሁት ነበር።
ትልልቅ ሆቴሎች አሉ፣ መስጊዶች አሉ። በተጨማሪ ሌላ የተለያዩ አገልግሎቶችን ለማግኘት የሚጠቀሙበት እንደ መንግስት ቢሮ በዩ ወይም እንደ corporate office ኦች በብዛት አሉት። So አካባቢው ላይም በደንብ maybe አሁን ላይ የምታስተውዪው ነው፣ በደንብ የመኖሪያ መንደር ነው።
እያየሁት ነበረ። መኖሪያ አካባቢ ይመስላል።
በደንብ በደንብ መኖሪያ መንደር ነው። በአብዛኛው ወደዚህ አካባቢ ቪላ ቤቶች ነው በአብዛኛው የሚበዙት። አሁን አሁን ነው በደንብ አፓርትመንት በደንብ introduce እየተደረገ ያለው እዚህ አካባቢ ላይ። ስንመጣ እንዳየሽ ነው እንግዲህ መግቢያ መውጫ በጣም ብዙ መንገዶች አሉት። ከታች ከራማዳ የመጣንበት አለ፣ ወደ ቴሌ መድኃኒዓለም ያስወጣናል በላይ በኩል፣ ወደዚህም ወደ ቦሌ መድኃኒዓለም ወደዚህ ያስወጣናል። So access ኦች በደንብ አሉት።
So center ቦታ ነው ማለት ነው።
Center ቦታ ነው ያለው። Location wise ም እንደምታየው ሶስት basement መግቢያችን በዚህ በኩል ነው። ወደ አንደኛና ሁለተኛ floor አንድ ላይ የተካተቱበት ነው የሚሆነው። ከሶስተኛ floor ጀምሮ አፓርትመንቶች ነው የሚሆኑት። ትንሽ ወደ ላይ ከፍ ብለው መግዛት የሚፈልጉ ደንበኞቻችን ደግሞ እጅግ የሚያምር view በደንብ ደግሞ ጸጥታውን በደንብ አሪፍ እየሆነላቸው ይመጣል። So በአብዛኛው site ኣችን ይሄን ይመስላል። Maybe ሌላ የምጠይቅኝ ጥያቄ ካለ?
ምንም የለም። በጣም አመሰግናለሁ። እሺ።
Thank you በጣም።
እሺ፣ በጣም አመሰግናለሁ። እንግዲህ ተመልካቾቻችን የዛሬው ቆይታችን ይህንን ይመስል ነበረ። እነሱን contact ማድረግ የምትፈልጉ በዋትሳፕ፣ በቴሌግራም እንዲሁም ደግሞ ታች በምናስቀምጥላችሁ ስልክ እነሱን ማግኘት ይችላሉ። የዛሬው ቆይታችን ይህንን ይመስል ነበር። እናመሰግናለን።